አይነት ሕፃን ልጅ ሆነች ወዲያው ወደ እንደዛ አይነት ሴት ልጅ ይኖራትና በአንቺ በእናንተ ፊት ዳዴ የምትል ሴት ልጅ በመንፈስ ያለው እና ሴት ልጅ ይለኛል ጌታ።
አሜን።
ስንመጣ ራሱ ቃል ይዘን መጣ። ልጅ ስለሌለን ማለት ነው።
ልጅ የላችሁም ጭራሽ?
የለንም።
ካመናችሁ ይሁንላቸው የሚል አሜን ይበል። እግዚአብሔር ምን እንዳለኝ ታውቃላችሁ? የእናንተን ትዳር ፈውሳለሁ፣ በትዳራችሁ ላይ የተወረወረውን ዘር እነቅላለሁ። እንዲህ ያለ ሰው ቀናተኛ ሰው አለ። እሺ፣ በእውነት እንደው እናንተ አሁን ልጅ የለኝም ብላችሁ ዛሬ ገና ነው እዚህ ጉባኤ መጣችሁ እንጂ አንተዋወቅም።
ስንመጣ እዚህ ቃል ሳልመጣ እዚህ ስንመጣ ማለት ነው።
ለምን አነሳሁት ያን
ትናንት በእግዚአብሔር ፊት በአንተ ቻናል እየተከታተልን አችንን ዶክተር ጋር እንሂድ ስትል አንሄድም።
ዶክተር ጋር ለምን
ከመሄዳችን በፊት፣ ለምርመራ ከመሄዳችን በፊት 4 ዓመታችን ነው። ሁሌ ቃል ሲመጣ አሁን ግን አለ ዛሬ ዶክተር ጋር ከምንሄድ ቀጥታ ዛሬ ነገ ያለውን ፕሮግራም 8 ሰዓት ብሎ እንሄድና እዛ ቃል ከመጣ ከሰዓት ዶክተር ጋር ማታ እንሄዳለን ብለን ነው።
አልካት። እሺ፣ አንድ የሆነች ትዕግስት የምትባል ነፍሰ ጡር ሆና ያለው ማናት ትዕግስት የምትባል ልጅ?
ባለቤቴ ነው።
ባለቤት። ለኢየሱስ ይሁን፣ ለአባትሽ ይሁን፣ ለጌታ ይሁን፣ ለኢየሱስ ይሁን። ይኸውልህ እኔ እግዚአብሔር አልቀባኝም። እሷ ሴት ልጅ ካልወለደች እውነቴን ነው የምልህ የሰራዊት ጌታ እግዚአብሔር እንደዚህ አለኝ፣ ከመጋባታችሁ በፊት ገና ስትገናኙ ነው እንዳትወልዱ ጠላት ያደረገው። ዛሬ ግን የሰራዊት ጌታ እግዚአብሔር የጠላትን ምንጭ አድርቄአለሁ፣ የእሷን ማህፀን ከፍቻለሁ፣ ትዳራችሁን ፈውሻለሁ ይለኛል። ያመነ ሰው ጮኾ አሜን ይበለኝ። ከዚህ በላይ ጮኽና አሜን በለኝ። ይኸው ጌታ ምስክሬ ነው። ስማኝ፣ እየሰማኝ ነው።
አዎ።
አራት ልጆች ይኖሯቸዋል። ና ወደዚህ ና። አበለው አ አ አ አበለው አ ምንም ሐኪም የለም። አበይ ምንም ዶክተር የለም። ይሄኛው እንድትወልጂ ነው አንደኛው። ይሄ ለአንዷ ልጅ ለልጅቷ ነው። ይሄ ለሚቀጥለው ነው። ይሄም ለዛ ነው። ይሄም አራተኛ ነው። እልልታም ይሁን፣